ካቀረብንለት ከሆነው ነገር ሁሉ በላይ ይገባዋልና አንድ ጊዜ ሁላችንም ቆመን ቆመን ለጌታ ረዥም ጭብጨባ እናቀርባለን። ጌታ አምላካችን እግዚአብሔር ሆይ ይገባሃል። ክብር የሚገባው ላንተ ነው። ምስጋናና አምልኮ የሚገባው ላንተ ነው። በደስታ በፊትህ መዝለል የሚገባው ላንተ ነው። እውነተኛ የሆንክ አምላክ እግዚአብሔር አንተ ብቻ ነህ። ተመስገን። ልዑል አምላክ እግዚአብሔር ሆይ እንደዚህ እናመልክህ ዘንድ ጌታ እግዚአብሔር ሆይ ከጣዖታት አምልኮ፣ ከጨለማ ኑሮ ውስጥ፣ ከሙታን ሰፈር እያንዳንዳችንን በስም ጠርተህ ያወጣህን አንተ አዳኝ አምላካችን እግዚአብሔር ለዘላለም እስከ ዘላለም ተባረክልን። እግዚአብሔር የዘላለም አምላክ ሆይ ተመስገንልን። ቅዱስ ስምህ ይባረክ። አሁንም ጌታ እግዚአብሔር ሆይ በፊትህ ዛሬ ሰብስበናል። ትላንትም ከትላንት ወዲያም እንደነበረን ዛሬ ደግሞ ጌታ እግዚአብሔር የመጨረሻውን ዝናብ እንድታፈስልን፣ በረከትን እንድትሰጠን፣ የጸጋ ደጆች እንዲከፈቱልን፣ የቃልህ ብርሃን እንዲመጣልን በኢየሱስ ክርስቶስ ስም እንጸልያለን። እነዚያ ቃልህን ስትነግራቸው ልባቸው ይቃጠልብን ነበር እንዳሉ እግዚአብሔር የእያንዳንዳችን ልብ በእግዚአብሔር ቃል ምክንያት በመንፈስ ቅዱስ እንዲቀጣጠል እጸልያለሁ። ደግሞም እነሆ መጻሕፍትን ያስተውሉ ዘንድ አእምሯቸውን እንዳበራላቸው ዓይናቸውም ተከፍቶ አወቁትም እንደሚለው ቃልህ እግዚአብሔር ሆይ ቃልህን ስንሰማ የልባችን ዓይኖች ተገልጠው አንተን እንድናውቅ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ይህ ፈጽሞ ፈቃድህ የሚሰራበት፣ ቃልህ የሚገለጥበት፣ የወደድከውን የምታደርግበት ሰዓትና ስፍራ እንዲሆን ለአንተ ጊዜያችንን ጉባኤውን ሁሉን እንደገና አሳልፈን እንሰጣለን። አቤቱ እግዚአብሔር የዘላለም አምላክ ሆይ የወደድከው በዚህ ስፍራ ይከናወን። በሕዝብ ላይ ምሕረትህ ይጽና። ቸርነትህን ለሕዝብህ አድርግ። በርኅራኄ ወደ እኛ ተመልከት። በመንገድ ይወድቃሉ፣ ጦማቸውን እንዲሄዱ አልፈቅድም ብለህ እነሆ በዚያን ጊዜ ለነበረው ሕዝብ የራራህ እግዚአብሔር አሁን ለእኛ ራርተህ ጌታ እግዚአብሔር ሆይ ይህን የሕይወት እንጀራ የሕይወትን ቃል እንድትሰጠን እንጸልያለን። እግዚአብሔር አምላክ ሆይ በልተን እንድንበረታ አንተን እንድናውቅ ደስ እንደሚያሰኝህም መኖር እንድንችል እግዚአብሔር ሆይ ስርዓትህን አስተምረን፣ ሕግህን በልባችን ጻፍ። አቤቱ እግዚአብሔር የዘላለም አምላክ ሆይ መንፈስ ቅዱስ ያስተምረን። ሁሉን ላንተ አደራ ሰጠን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። አርብ ዕለታ የነበራችሁ እንደምታስታውሱት ከኤፌሶን ምዕራፍ 2 ነው የተመለከትነው። ትላንትና ደግሞ ከኤፌሶን ምዕራፍ 2 ሁለተኛውን ክፍል ነው ያየነው። ዛሬ ደግሞ ሶስተኛውን ክፍል እንቀጥልና እንፈጽማለን። ይሄንን ትምህርት የኤፌሶን መልእክት ጥናት በቤተ ክርስቲያናችን 26 እሁዶች በተከታታይ የተማርነው ነገር ነው። ስለዚህ እነዚህን በሙሉ በዚህ ለመጨረስ አልችልም። ትናንት ማታ እንዳልኩት እንደውም አሁን ዛሬ የማካፍላችሁ ነገር 3 እሁድ የፈጀ ነገር ጨምቄ አሳጥሬ ነው የማቀርበው። ምክንያቱም ማን ጳውሎስ ነው ንግግሩን ባስረዘመ ጊዜ ፎቅ ላይ እንደዛ እንደነዛ የነበሩት ወደቀ የተባለው። ስለዚህ ከዚያ መውደቅ እንዳይጀምሩ አሳጥሬ አቀርበዋለሁ ማለት ነው። ግን ሁሉን ነገር ደግሞ ማግኘት ከወደዳችሁ መጽሐፍ ውስጥ አለላችሁ። መጽሐፉን ካለ ካላለቀ ታገኙታላችሁ። እሱን ውሰዱ። እዛ ውስጥ እያነበባችሁ ሁሉን ታገኛላችሁ በተብራራ መልኩ ማለት ነው። ስለዚህ ምዕራፍ 2 ስለጨረስን ምዕራፍ 3ን አንመለከትም። ምዕራፍ 4 ጋር እንሄዳለን። ምዕራፍ 4 ቁጥር 1 እስከ 6 ያለውን እናነብና እንቀመጣለን። እንግዲህ ለእግዚአብሔር ቃል ክብር ቆመን እንደገና በድጋሚ ምዕራፍ 4 ቁጥር 1 እስከ 6 ድረስ እናንብብ። ምዕራፍ 4 ቁጥር 1 እስከ 6 እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ጌታ ይባርካችሁ። እንቀመጣለን።
የሐዋርያ ጳውሎስን ትምህርቶች መጽሐፍ ቅዱስ ውስጥ ያሉትን የጻፋቸውን መልእክቶቹን ስታነቡ በአብዛኛው ለሁለት መክፈል ይቻላል። በትክክል ለሁለት የሚከፈለው የመጀመሪያውን የተወሰኑ ምዕራፎች እርሱ የስነ መለኮትን ትምህርት የሚያስተምርበት፣ የእምነትን ትምህርት የሚያስተምርበት፣ ስለ ጌታ፣ ስለ ወንጌል፣ ስለ ክርስትና ሕይወት የሚናገርበት ትምህርት ነው የሚያቀርበው። ሁለተኛው ክፍል ግን ያንን ያስተማረውን ትምህርት፣ የጻፈውን፣ የገለጠውን የእግዚአብሔርን ምስጢር እንዴት በተግባር በዕለት ኑሯቸው መኖር እንደሚገባቸው ወደ ተግባራዊ ነገሮች ውስጥ ይዞርና እንደዚህ አድርጎ ነው። ደብዳቤዎቹ ለሁለት የተከፈሉ ናቸው። ሮሜን መውሰድ እንችላለን፣ ቆላስያስን መውሰድ እንችላለን፣ ተሰሎንቄን መውሰድ እንችላለን። በብዙ መንገድ እንደዚያ እናገኛለን። የኤፌሶንን መልእክት ከነዚያ የተለየ አይደለም። ምዕራፍ 1፣ 2፣ 3 እግዚአብሔር ሰዎችን ያድን ዘንድ የገለጠውን ጸጋ መጠን፣ የሄደበትን መንገድ ርቀት የሚናገር ክፍል ነው። ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ በረከቶቹን ይዘረዝራቸዋል። ምዕራፍ 2 ላይ ዓርብ ዕለት ስንማር እንዴት እኛ በበደልና በኃጢአታችን ሙታን ሆነን ሳለ በጨለማው ዓለም ላይ ገዢ ለሆነው መንፈስ አለቃ ፈቃድ እየተዳደርን በክፉ የሥጋ ምኞታችን ስር ወድቀን እንኖር እንደነበርን፣ ሞተን በቁማችን የሞቱ ሰዎች ሆነን እንመላለስ እንደነበረ ተነጋግረን፣ እግዚአብሔር ግን በታላቅ ምሕረቱ፣ በቸርነቱ፣ በፍቅሩ ብዛት ጌታ አምላካችን እግዚአብሔር ከክርስቶስ ጋር ሕይወትን እንደሰጠን፣ ከክርስቶስ ጋር እንዳስነሳን፣ ከክርስቶስ ጋር በቀኙ እንዳስቀመጠን፣ ከኢየሱስ ክርስቶስ ጋር በሚኖረን ህብረት፣ sync ባደረገ ሕይወት፣ በተያያዘ ህብረት፣ በእምነት በሚሆነው አንድነት ምክንያት በእርሱ ዘንድ የሆነው ክብር ለእኛ እንደሆነልን ያንን ተመልክተናል። በግል እያንዳንዳችን ወንጌልን ሰምተን ስናምን በክርስቶስ ያለን ህብረት፣ በጌታ ያለን ማንነት፣ ከክርስቶስ ጋር ባለን ተያያዥነት ምክንያት ሕይወትን እንዳገኘን፣ ትንሣኤውን እንደተካፈልን አይተናል። ትላንትና ቅዳሜ እንደምታስታውሱት ይሄ ብቻ ወደ ላይ ያለው ክርስቶስ ብቻ ሳይሆን ወደ ጎን ያለውም ክርስቶስ፣ horizontal Jesus፣ ወደ ጎን ያለውም አካሉ ከእርሱ ጋር እያንዳንዳችንን ከተለያየ ቦታ እግዚአብሔር ሰብስቦ የተለያየ background፣ የተለያየ ልምምድ፣ የተለያየ ሁኔታ ውስጥ የነበርነውን አምጥቶ በአንድ መንፈስ ወደ አባቱ እንዴት እንዳስገባን፣ ቅዱሳን እንዳደረገን፣ ከቅዱሳን ጋር ተካፋዮች እንዳደረገን፣ ባለሀገሮች እንዳደረገን፣ እንዴት አድርጎ ለሰማያዊ ዜጋዎች ጌታ እንዳደረገን፣ አብረን ደግሞ ሆነን ለእግዚአብሔር ማደሪያ መቅደስ ሆነን እንዴት በመንፈስ እንደተሰራን ህብረታችንን በተመለከተ ይህን ተነጋገርን። እንደውም እንደምታስታውሱት እግዚአብሔር ይህን ያደረገው ከሁለታቸው ከአይሁድና ከአህዛብ ከተለያዩ ሰዎች እግዚአብሔር ጠርቶ በክርስቶስ በኩል አምጥቶ አንድ አዲስን ሰው ለመፍጠር ነው። ከዚህ በኋላ እግዚአብሔር አዲስ ሰው፣ ያን አዲስ ሰው ደግሞ የተሻሻለ ሳይሆን ፈጽሞ አዲስ የሆነ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚለው ፈጽሞ አዲስ የሆነ ሰው አካል እግዚአብሔር መፍጠር ፈልጎ ነው። ይህንንም የሚያደርግበት ደግሞ ምክንያት በዚህ በአዲሱ አካል እግዚአብሔር የጸጋውን ታላቅነት፣ የክብሩን ታላቅነት፣ የኃይሉን ስራ ሊያሳይበት፣ እንዴት ያለ ኃጢአተኛም ቢሆን ተስፋ እንዳለው ለመግለጥ፣ ለሚመለስ ሁሉ መዳን እንደሚገኝ እግዚአብሔር ለማሳያ፣ አትሌቶቹ ዋንጫቸውን እንደሚያሳዩት እግዚአብሔር ፍቅሩን፣ ቸርነቱን፣ በጎነቱን፣ ምሕረቱን መግለጫ ማሳያ እንዲሆን አድርጎ ይህን አዲስ አካል ፈጠረው በክርስቶስ፣ ቤተ ክርስቲያን የምትባል። ምዕራፍ 3 ውስጥ አንገባም እንጂ ቤተክርስቲያን ምዕራፍ 3 ውስጥ ብንገባ ስለዚህ ነገር ነው የሚያወራው ጳውሎስ። እኔ እኮ እግዚአብሔር ራሱን የገለጠልኝ፣ ሰው አይደለም የገለጠልኝ፣ ተምሬ አይደለም ያገኘሁት፣ እኔ ጌታ ራሱን የገለጠልኝ ይላል። የቱ ጋር ነው የተገለጠልህ ብትሉት በደማስቆ መንገድ ላይ ሲሄድ፣ ሐዋርያ ሥራ ምዕራፍ 9 ሲሄድ፣ ላሳድድ ሲሄድ እነዚያን እሱ ከፀሐይ ብርሃን በደመቀ ብርሃን መጥቶ ተገናኘኝ። ማነህ ብዬ ብጠይቀው እኔ የምታሳድደኝ አለ እንጂ ልጆቼን የምታሳድድ አላለም። እኔ የምታሳድደኝ ኢየሱስ ነኝ አለ። የዛን ቀን ገባው ራስ ክርስቶስ እንደሆነ፣ አካሉ ቤተ ክርስቲያን እንደሆነች፣ እሷን ሲነካ እሱን እንደሚቃወም ገባው የዛን ቀን። እና እኔ እሱ ገለጠልኝ። እኔ አሁን በታየኝ መሰረት ይላል ምዕራፍ 3 ላይ አህዛብ ከአይሁድ ጋር አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌል ስብከትም አብረው እንዲካፈሉ፣ ይሄ አብረው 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 የሚለው sync የሚለውን ቃል የሚገልጽ ሆኖ እናገኘዋለን። እና ይሄንን እኔ እግዚአብሔር ነው የገለጠልኝ።
እና ይሄ አካል ለምንድን ነው ብላችሁ ካላችሁ እዛው ምዕራፍ 3 ላይ ደግሞ ታገኙታላችሁ። እዛ ውስጥ አልገባባችሁም እንጂ ብዙ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን እንዲገለጥ እግዚአብሔር ይህን አካል ያወጣው ብዙ ልዩ ልዩ የእግዚአብሔር ጥበብ ተገልጦ ለእነማ ሊያሳይ ነው ማሳያው ይላል ምዕራፍ 3 ላይ። ወደዛ እንሄድም። የሚያሳየው በአየር ላይ ላሉ እነዛ ቅድም ምዕራፍ 2 ላይ ይገዙናል የተባሉት ወይም ደጋግ መላእክቶችንም ጨምሮ እነሱ ሁሉ በአየር ላይ ያሉት መንፈሳውያን አለቆች በሙሉ ፍጥረታት በሙሉ እንዲያዩ የወደቀውን ሰው እንዴት እግዚአብሔር አነሳው፣ የጠፋውን ሰውን እግዚአብሔር እንዴት ፈልጎ አገኘው፣ የሞተውን እንዴት በሕይወት አከበረው፣ ርካሽ የሆነውን ዕቃ እንዴት በውድ እግዚአብሔር እንደገዛ ማሳያ እንዲሆን እግዚአብሔር ቤተ ክርስቲያንን አመጣ። ይሄንን ክርስቶስ ገለጠልኝ ይላል ጳውሎስ። እኔ ሰው አይደለም ያስተማረኝ፣ ክርስቶስ ገለጠልኝ ብሎ ይናገራል። ከ1 እስከ 3 ይኸው ነው። ምዕራፍ 4 ላይ ሲመጣ ወደ ተግባራዊ ነገር ይሄን ሁሉ ወደ መሬት እንዴት እናውርደው? ኳስ በመሬት በሉ እስቲ። አዎ እንትኑን ይሄን ሁሉ ንግግር ይሄን ሁሉ ትምህርት ወደ መሬት ወደ እኛ የዕለት ኑሯችን እንዴት እናምጣው? ተግባራዊ እንዴት እናድርገው? እና ወደዛ ሲመጣ ወደዛ ነው የሚመጣው አሁን። ምክንያቱም ማንኛውም በረከት እግዚአብሔር የሚሰጠን ማንኛውም በረከት ከኃላፊነት ጋር የሚመጣ ምንም አይነት ጸጋ ተቀበሉ ከኃላፊነት ጋር የሚመጣ ነገር ፈጽሞ ኃላፊነት የሌለበት፣ ተጠያቂነት የሌለበት፣ የሚፈለግ ነገር የሌለበት፣ ነፃ እንደፈለክ የምትሆንበት ነገር የለም። እሱ በሞቱ ስጋው ተቆርሶ ደሙ ፈሶ ከሆነ ይህን ህይወት የሰጠኝ ከእኔ ቢያንስ ያንን ለዛ የሚመጥን ኑሮ መኖር ስለሚጠይቅ ኃላፊነትንም ጭምር ይነግረኛል። ሶስተኛው ልጅ ኮምፒውተር የገዛንለት ወደ ኮሌጅ የሚሄድበት ጊዜ ስለነበር ኮምፒውተር ተገዛለት። ኮምፒውተር ተገዛለት ለት ኮምፒውተሩን ይኸውልህ ብለህ ስትሰጠው በደስታ ተቀብሎ ሮጦ ወደ ክፍሉ መሄድ አይችልም። ቆይ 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 መባባል አለብን። ምክንያቱም ይሄ ትልቅ ነገር ኃላፊነት ባለበት መልኩ ነው መያዝ የሚገባው። ይህ የሚጠፋ ነገር ነው። ህይወት፣ የዘላለም ህይወት፣ አንድ ልጁን እግዚአብሔር የላከበት ህይወት፣ ልጁ በመስቀል ላይ ስለምን ተውከኝ ብሎ መከራ ጣር የተቀበለበት ህይወት ለእኛ ሲሰጠን፣ በእኔ በአንቺ በአንተ እጅ ውስጥ ሲገባ፣ በህብረታችን መካከል ይሄ ህይወት ሲገባ በፍጹም ያለ ኃላፊነት መሆን አይችልም። እንዲሁ ነፃ እንደፈለግን የምናደርገው ሊሆን አይችልም። ቁጥር 1ን እንየው። ምዕራፍ 4 ቁጥር 1ን እናንብበው። እንደዚህ ይላል። እንግዲህ ምን ማለት ነው? እንግዲህ በዚህ ምክንያት ማለት ነው። እስካሁን የሆነው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ውስጥ የተባለው ነገር በሙሉ ከሆነ እንደዚህ ከሆነ ማለት ነው። እንግዲህ ብሎ እንግዲህ ተብሎ መቼም ንግግር አይጀመርም አይደል? እንግዲህ ብሎ ሰው ሰላምታ ይጀምራል። እኔ እዛ ድሮ ሰፈር ያደግኩበት ሰፈር አዲስ አበባ አንድ ሰው የነበሩ ጎረቤታችን ናቸው። ንግግር ሲጀምሩ ለምሳሌ ብለው ነው የሚጀምሩት። እስካሁን ይገርሙኛል። ለምሳሌ ተብሎ ንግግር የሚጀምረው የሆነ ነገር ማለት አለብህ መጀመሪያ። እና ጳውሎስ የሆነ ያለው ነገር አለ ምዕራፍ 1 ላይ፣ ምዕራፍ 2 ላይ፣ ምዕራፍ 3 ላይ ያለው ነገር አለ። እሱን አስመልክቶ ነው እንግዲህ ብሎ የሚጀምረው። እግዚአብሔር እንዲህ ከባረከን፣ እግዚአብሔር እንዲህ አይነት ህይወት ከሰጠን፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። አንደኛው ነጥቤ ለጥሪያችሁ እንደሚገባ ተመላለሱ ነው የሚላቸው ቁጥር 1 ላይ። በቃ እግዚአብሔር እንዲህ ያለውን ህይወት ከሰጠን በጌታ እስር የሆንኩ፣ በጌታ እስር የሆንኩ ሲል ምን ማለቱ ነው? ምዕራፍ 3 ቁጥር 1 ላይ ስለ ወንጌል መታሰሩን ነው እዛ የተናገረው። እዚህ ጋር ግን እኔ በጌታ ነኝ እንደናንተው ግን እስረኛ ነኝ። በጌታ ነኝ የሚልበት ምክንያት ደግሞ ከክርስቶስ ጋር ያለውን ህብረት ነው የሚናገረው። ከጌታ ጋር ህብረት ያለኝ ሰው ነኝ። እስር ቤት ውስጥ ነው እርግጥ ያለሁት፣ ልክ እናንተ ከጌታ ጋር ህብረት እንዳላችሁ ግን ውጪ እንደምትኖሩት በሁለታችን መካከል የኑሮ ልዩነት ሊኖር አይችልም ሊላቸው ፈልጎ ነው። የቦታ ጉዳይ አይደለም። አሜሪካ ካናዳ ስለምንኖር ኢትዮጵያ ወይም ሌላ ቦታ ስለሚኖር ሳይሆን ክርስትናው ህይወቱ ያው ነው። እና ስለዚህ ነው እሱ በጌታ ሆኜ ከክርስቶስ ጋር ህብረት ያለኝ እኔ ጳውሎስ እስር ቤት ውስጥ ሆኜ ይሄን እለምናችኋለሁ። ምንድን ነው የሚለምናቸው? በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ። አዲሱ መደበኛ ትርጉም ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ። ይሄም ጠሪ እንዳለ ይናገራል። የተላለፈውን ጥሪ ይናገራል። ጥሪውን የተቀበሉት ሰዎችን ያመለክታል። ጥሪ ጥሪ ነው። ለምንድን ነው እግዚአብሔር የጠራን? ምዕራፍ 1 ላይ እኮ ቅዱሳን ያለ ነውር እንድትሆኑ የተጠራችሁ ብሎ ይናገራል። ምዕራፍ 2 ላይ ልጆቹ እንድንሆን እግዚአብሔር እንዳደረገ ይናገራል። ምዕራፍ 2 ላይ እንደገና ከቅዱሳን ጋር አብረን ወራሾች እንድንሆን እንደተጠራን፣ ቤተሰቦቹ ለመሆን እንደተጠራን፣ ለእሱ መኖሪያ ለመሆን እንደተጠራን ይናገራል። እግዚአብሔር የጠራን እንዲህ ላለ ከፍ ያለ ጥሪ ነው። ይሄ በደንብ ከገባንና ካሰመርንበት፣ እንዲህ ላለ ክብር የተጠራችሁ እናንተ ለዚህ ጥሪ እንደሚሆን አድርጋችሁ ኑሩ። ለዚህ ጥሪ የሚመጥን ነገር ኑሩ። እና በጣም ከፍ እያላችሁ ስትሄዱ ለሰርግ የጠራችሁ ሰው በጣም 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 ትልቅ ሰው ከሆነ ለጠራችሁ ድግስ የሚሆን ልብስ ይጠብቅባችኋል። ወንጌል ላይም እኮ አለ። ያለ አግባብ ለብሶ ወደ ሰርግ ቤት የገባ ሰውዬ ታሪክ አለ። ይፈልጋሉ በቃ። እና እንደውም አንዳንድ ካርድ ላይ አለባበስ ቡላ ገበርዲን ምናምን ሊሏችሁ ይችላሉ። የሆነ በቃ ከፍ ሲል እየጨመረ እየጨመረ ነው የሚመጣው። ጳውሎስ የሚለው እንደሱ ነው። እንዲህ ያለ የከበረ ጥሪ ከደረሳችሁ፣ የእግዚአብሔር ልጆች ለመሆን የተጠራችሁ፣ የእግዚአብሔር ቤተሰብ ለመሆን የተጠራችሁ፣ ከልጁ ከኢየሱስ ክርስቶስ ጋር አብራችሁ ወራሽ ለመሆን የተጠራችሁ፣ ከቅዱሳን ጋር ባለ ርስቶች ናችሁ ልትካፈሉ የተጠራችሁ፣ እግዚአብሔር የሚኖርበት መኖሪያ ማደሪያው መቅደስ ልትሆኑ የተጠራችሁ፣ ከዓለም ውስጥ እግዚአብሔር መንጭቆ ያወጣችሁ፣ ከሙታን መንደር ውስጥ መንጥቆ ያወጣችሁ እናንተ ለዚህ ጥሪ ለዚህ ጉዳይ እንደሚሆን አድርጋችሁ ልትኖሩ ይገባል። እንደሚገባ ትመላለሱ ዘንድ። እንደሚገባ የሚለው ቃል በሚዛን ማለት ነው። የሚመጥን የተስተካከለ ነገር። በቃ እንትኑን ሚዛን መጠበቁን ለማየት ታዩ ታዩና ትንሽ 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 ስለሆነ ልክ ሚዛኑ ትክክል፣ በቃ በቃ ልክ ነው፣ አሁን ትክክል መጥቷል እንደምንለው አይነት ነገር ነው ጳውሎስ የሚለው። እንዲህ ያለ ሕይወትና ጥሪ እግዚአብሔር ስለሰጣችሁ፣ እናንተም አሜን ብላችሁ ስለተቀበላችሁ፣ ለዚያ የሚመጥን ኑሮ እንድትኖሩ በሚዛን እንደሚሆን አድርጋችሁ ተመላለሱ። ማለት በሌላ አነጋገር ፖሊስ ሆኖ የተቀጠረውና የሚያገለግለው ፖሊስ የሆነው ወገናችን እሱ ሰርቆ እንዳይገኝ፣ ወይም ደግሞ ሐኪም ሆኖ ለሕክምና ትምህርት ተምሮ የተመረቀው የሰው ጤና የሚያድሰው ሰው እሱ ራሱ እየጠጣ እየሰከረ በቱቦ ውስጥ እንዳያድር፣ ራሱን እንዳይጥል፣ በቃ እንደሚያውቅ ሐኪም ራሱን ጠብቆ እንዲኖር፣ ወይም ደግሞ ዳኛ እንዲሆን የተሰየመው የተሾመው በዳኝነት ወንበር ላይ የተቀመጠው ሰው ራሱ በወንጀል ተከሳሽ እንዳይሆን፣ እንደሚገባ እንደተሰጣችሁ እንደዚያ እንደሚገባ ኑሩ ይላሉ። ይሄ እንደሚገባ ተመላለሱን ምዕራፍ 4 ቁጥር 1 ላይ እዚህ ጋር ታገኙታላችሁ። ምዕራፍ 4 ቁጥር 17 ላይ አሕዛብ እንዲመላለሱ አትመላለሱ ይላል። ምዕራፍ 5 ቁጥር 2 ላይ በፍቅር ተመላለሱ። ቁጥር 8 እንደ ብርሃን ልጆች ተመላለሱ። ቁጥር 15 እንደ ጥበበኞች ተመላለሱ። በጣም እና ይሄ ተመላለሱ የሚለው ነገር walk ስታደርጉ በህይወታችሁ በየዕለቱ የምትኖሩት ኑሮ ማለቱን ነው። በዕለት ኑሯችሁ ስትንቀሳቀሱ የምትንቀሳቀሱበት መንገድ፣ የምትንቀሳቀሱበት ዘዴ፣ ዘይቤው እንደዚህ ይሁን ብሎ ነው የሚናገራቸው። እንደሚገባ ጥሪያችሁን እያሰባችሁ። ግልጽ ነው። በጣም እንትን ነገር ነው። እንደዚህ ስለሆናችሁ በምንድን ነው እርጉዝ ሆና ወራቷ እየጨመረ ሲሄድ ሐኪሟ ጋር የምትሄድ እህታችን ስትሄድ ስትሄድ የሆነ ቦታ ላይ ደርሳለች እኮ። በሆነ heel ጫማ ብትሄድ ሰውየው ጫማውን አውጥቶ እንዳነጋገራት አይነት ነገር ነው የሚሆነው። ለዚያ የሚመጥን ነገር ነው ማድረግ የሚጠበቅ። እና ደግሞ አሞኛል ብላ ነው የመጣችው እሱ ጋር። እና ሐኪሙን ስም ብጠቅስላችሁ ታውቋቸዋላችሁ። እና ተቆጧት። ለምን አሁን ያለሽበት ይሄ ሁኔታ ለዚህ የሚመች አይደለም። እና ጳውሎስ የሚለው እለምናችኋለሁ፣ እለምናችኋለሁ። ይሄ የምርጫ ጉዳይ ሳይሆን ይሄ መሆን ያለበት ነገር ነው። እንዲህ የሚያክለውን ክብር፣ እንዲህ የሚያክለውን ሕይወት፣ እንዲህ ያለውን ጸጋ ከተቀበላችሁ በኋላ ልትኖሩት የሚገባው ኑሮ እንደዚህ አይነት የሚመጥን ኑሮ መኖር ይኖርባችኋል። የሚመጥን በሉ እስቲ፣ ትንሽ ድገሙት፣ ጮክ ብላችሁ። የሚመጥን፣ በቃ የሚመጥን ኑሮ ያስፈልጋል።
አዲስ አበባ ውስጥ የገጠመኝን አንድ ታሪክ ልንገራችሁ። ያው አዲስ አበባ ስሄድ መኪና ስለማልነዳ የሚያግዙኝ ወንድሞች አሉ፣ አገልጋዮች አሉ የሚያግዙኝ እና ይወስዱ ያንቀሳቅሱኛል ወዲና ወዲህ። እና አንድ ቀን አንዱ አገልጋይ ይዞት የመጣው መኪና አዲስ መኪና ነው። አዲስ መኪና ነው። በሱ መኪና ውስጥ እየሄድን እያለን አንድ ቦታ ላይ ስንቆም አንዱ መጥቶ መስታወቱን አረገና እስቲ 100 ብር አለ። መለመኑ ነው። ዝም ብሎት ከኔ ጋር ማውራት ቀጠለ እሱ። ያኛው ጋሼ 100 ብር ዝም ብሎ ማውራት ቀጠለ። Ignore ሊያደርገው ነው የፈለገው። ልጁ አለቅ አለ። በኋላ ደግሞ የሚጠይቀው 100 ብር ነው። እና ዞር ብሎት የለኝም አለው እንደሚሰማው አድርጎ። ይሄን ያኛው ከውጭ ያለው አይመጥንህም አለው። እንትኑ የመኪናው ትልቅን ግዝፈትና እሱ የለኝም የሚለው ቃል አይመጥንህም አለው። ማለት በሚመጥናችሁ ልክ ኑሩ እያለ ነው ጳውሎስ በሌላ አነጋገር። ግን እንዴት ነው ይሄ ተገቢው መመላለስ ማለት? ተገቢው መመላለስ የሚመጥነው ኑሮ ለክርስትናው፣ ለክርስቶስ፣ እግዚአብሔር ለጠራን ጥሪ፣ በውስጣችን ለፈሰሰው ለመንፈስ ቅዱስ፣ ይዘነው ለምንዞረው ክብር፣ ለተሸከምነው ስም የሚሆነው የሚመጥነው ኑሮ ምን አይነት ነው? እንዴት ነው ይሄ ተገቢ መመላለስ ማለት ካላችሁት ጳውሎስ ቁጥር 2 ላይ ያብራራዋል። ቁጥር 2 እናንብበው። እንደዚህ ይላል፣ እለምናችኋለሁ ካለ በኋላ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። ከህብረት አንጻር ለአንድነት መጠራታቸው እርስ በርሳቸው በቤተሰብ ይሁን በጉባኤያቸው ቢሆን እንዴት አብረው ሊኖሩ ሊሆኑ እንደሚችሉ ያሳያቸዋል። እንደ አንድ ህዝብ፣ እንደ አንድ ቤት፣ እንደ አንድ አካል እንዲሆኑ ከተደረገላቸው እነሱም ደግሞ ተገቢውን ምላሽ መስጠት ስላለባቸው የተጠራነው የክርስቶስ አካል ወደ ሆነችው አካል ወደ ቤተ ክርስቲያን ነውና እንዴት መኖር እንደሚገባቸው ይነግራቸዋል። እንዴት ነው ታዲያ መመላለስ ያለብን? እንደሚገባ ተመላለሱ ካለ አራት ነገር ነው የሚነግራቸው። እንደሚገባ የሚመጥን አይነት ኑሮ ከፈለጋችሁ ያው አራት ነገር። ምንድን ነው አራቱ ነገር? በትህትና መመላለስ፣ በየዋህነት መመላለስ፣ በመቻቻል መመላለስ፣ በፍቅር መመላለስ። እነዚህን ሁሉ ከዘረዘርኩኝ ጊዜ ይፈጅብናል። ግን እንዲሁ አንዳንድ ነገር ጣል አድርገን ብንሄድ በትህትና መመላለስ ማለት ራስን ዝቅ ማድረግ ማለት ነው። ግን አቅም ሳይኖር ማለት አይደለም። የድሮ ግሪኮች ይጠሉት ነበር። ትህትናን በጣም የሚጠሉ ነበር ግሪኮች በዛ ዘመን፣ ይሄ መጽሐፍ ቅዱስ በተጻፈበት ዘመን። ምክንያቱም ግሪኮች ሰው ጥበበኛ ሆኖ ከፍ እንዲል ነው እንጂ ሰው በሆነ ምክንያት ፈልጎ ዝቅ ካለ ተቀባይነት አይኖረውም። ግሪኮች የማይወዱት ነው። ልክ ባሮችን ስለሚያመላክታቸው አይፈልጉትም። እንደውም በዚያ ዘመን ኩራት የበለጠ ዋጋ ያለው ዘመን ነበር ጳውሎስ ይህን ሲጽፍ። ኩራት በራስ መተማመን ሲሆን፣ ትህትና ግን በእግዚአብሔር መሞላት ስለሆነ ማለት ነው። ትዝ ይላችኋል ፊልጵስዩስ ምዕራፍ 2 ላይ በክርስቶስ የነበረ ያ ሐሳብ በእናንተ ዘንድ ይሁን ያለው። በክርስቶስ ዘንድ የነበረው ያ ሐሳብ አቅም እያለው፣ ጉልበት እያለው፣ ብርታት እያለው፣ ማድረግ እየቻለ ራሱን ሰጠ፣ ራሱን ለቀቀ፣ ራሱን ባዶ አደረገ። እንደማይችል ሆነ። ሲያስሩት ሊቃወማቸው ይችል ነበር። ሲሰቅሉት መውረድ ይችል ነበር። ሲገሉት መነሳት ይችል ነበር። ሁሉንም reverse ማድረግ የሚችልበት አቅም ነበረው። ግን እንደማይችል ራሱን ባዶ አደረገ የሚለው በቃ አብራችሁ ስትኖሩ፣ በህብረት ስትኖሩ ልክ እንደዚሁ በትህትና ይሄ የሚመጥነው ኑሮ በትህትና ነው የምትመላለሱት ብሎ ነው የሚላቸው። በቃ ከዚህ በላይ ዝርዝር ውስጥ አልገባም። ሁለተኛ የሚነግራቸው በየዋህነት እንመላለስ ነው የሚለው። ይሄ gentleness፣ meekness፣ እንደ ዋና አለቃ በግቢ ውስጥ ለመሆን ሳንመኝ ራሳችንን በቀስታ በፍቅር ስራችንን ማከናወን ማለት ነው። Gentle መሆን ማለት ምን ማለት ነው? አሁን ወጌሻ እጄ ተሰብሮ ሲያሸኝ ባለ በሌለ አቅሙ ነው እንደሚያሸኝ። እንደሱ ከሆነ አንገናኝም። ሁለተኛ ማሸት ቢችልም ማድረግ ቢችልም የሚመጥን ያህል ብቻ ነው እያሸኝ ከኔ ጋር የሚኖረውና የሚፈውሰኝ። በህብረታችንም እንደሱ ነው። ሰው ሁሉ ያለውን ጡንቻ ማሳየት ከፈለገ አብሮ አያኗኑርም እኮ። መኖር የሚቻለው መለስ ብለን መለስ ተብሎ gentle ተኩኑ እና በቃ በየዋህነት ተመላለሱ። ጌታ ኢየሱስ ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ ረፍት ታገኛላችኋል። እና እሱ ማድረግ እየቻለ gentle ሆኖ ራሱን ተቆጣጥሮ፣ ቅድም እንደተነጋገርነው የዋህነት ጥሩ ፈተናው ራስን መግዛት ነው። በቃ ራሱን ገዝቶ ሲገኝ ማለት ነው። በመንፈሱ ላይ የሚገዛ ሰው ከተማን ከሚወስድ ይሻላል ብሎ መጽሐፍ ቅዱስ የሚናገረው እነዚህ የዋህነትን ያላቸው ሰዎችም ማለት ነው። አሁን ትንሽ ልጅ መጥቶ፣ ሕፃን ልጅ መጥቶ፣ እኔ ጋር መጥቶ እንደው እኔ የዋህ ሆኜ ነው እንጂ አንተን አፈር ድሜ ያስገባህ ነበር አይለኝም። ትንሽ ነው፣ ትንሽዬ ነው። የለውም። ስለሌለው የዋህ መሆን አይችልም። ከሆንኩኝ መሆን የምችለው እኔ ነኝ። ይህን ትንሽዬ በየዋህነት ቀስ ብዬ ሲይዘው ማለት ነው። አብሮ መኖር የምንችለው፣ በህብረት መኖር የምንችለው፣ ለክርስቶስ የሚመጥን ነገር የምንችለው ሰው ያለውን ነገር ሁሉ ለቆ አይደለም። Gentle ሆኖ በመቻቻል ተመላለሱ ይላል እኮ አይደል? በመቻቻል ተመላለሱ። ስለ ትዕግስት ነው፣ ስለ patience ነው የሚያወራው። አዲሱ መደበኛው ትርጉም እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ በማለት ትዕግስትንና እርስ በርሳችሁ የሚለውም ለማያያዝ መቻቻልን ያመጣል። መታገስ ምሕረት ማድረግ ማለት ነው። በቃ እርስ በርሳችሁ ከሚሉት ትእዛዛት መካከል እግዚአብሔር የሰጠን አንዱ እሱን ነው። እርስ በርሳችሁ ታገሱ፣ አዲሱ መደበኛው ትርጉም ተቻቻሉ ይላል። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። የተቀበልነው ሕይወት የሚመጥነው እንደዚህ አይነት መቻቻል በመካከላችን ሲኖር፣ በፍጹም ማንም ማንንም ሳይበድል perfect ሆነን የምንኖርበት ህብረት የለንም። እንኳን እሱ አይደለም፣ ከእናንተ መካከል እስቲ እግሩ እግሩን ሳይገጭ ወይ ጥርሱ ምላሱን ሳይነክስ፣ ተሳስቶ ጣቱ አይኑን ሳይጠነቁል እንደዚህ የኖራችሁ ካላችሁ ብፁዓን ናችሁ። ሊሆን አይችልም። ይሄ ሊሆን አይችልም። በቃ ይሄ የግድ የሚሆን ነገር ነው። የግድ የሚሆን ነገር። እንደዚህ የሚሆን ከሆነ በእግዚአብሔር ቤት ውስጥ የሚመጥነው የክርስቲያን ኑሮ መቻቻል ነው። በፍቅር ተመላለሱ ይላል። በቃ የሚመጥነው ኑሮ በትህትና፣ በየዋህነት፣ በመቻቻል፣ በፍቅር ይላል። ጌታ መጨረሻ እኮ እኔ የምሰጣችሁ ትእዛዝ ብሎ የሰጠን እርስ በርሳችሁ ተዋደዱ። ለምን? ጴጥሮስ እንዳለው ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። እና በቃ ይቁረጥልና ወንድሜን ለመውደድ፣ እህቴን ለመውደድ ቆርጬ ለመኖር ነው መሄድ ያለብኝ። ውሳኔ ይጠይቃል። አንድ የማያውቀውን የማይክሮሶፍት company engineer የሆነ ሰው ሊያገባ ሲሄድ ወንድሙ ጠየቀው። ላገባ ነው የምትለኝ? አዎ። እንዴት ነው ታውቃታለህ? አላውቃትም። ታዲያ እንዴት ነው የምታገባው? አንተ የተማርክ ሰው አይደለም? አይ በቃ የእነ አባዬን ጠየቅኳቸው፣ real ታሪክ ነው። ጠየቅኳቸው፣ እነሱ አዘጋጅተውልኛል፣ ላገባ ልሄድ ነው። This guy Microsoft engineer ነው። ወንድሙ ነው የሚጠይቀው። እና አባትና እናታችን ስላዘጋጁልህ ሄደህ ታገባታለህ። በኋላ ኤርፖርት ስትደርስ ስታያት ምን ትሆናለህ? ልወዳት ወስኛለሁ፣ ምን እሆናለሁ? ኦ ለካ ለዚህ ሰው ፍቅር ውሳኔ ነው፣ ውሳኔ ነው። እና እኛ ተወደን የምናቅ፣ በእግዚአብሔር ተወደን የምናቅ፣ የፍቅሩ መንፈስ በልቤ ውስጥ ካለ how much more እኔ መወሰን እችላለሁ። አጠገቤ በኢየሱስ ደም የታጠበውን፣ በኢየሱስ መንፈስ የተሞላውን፣ ስሙ በሕይወት መዝገብ የተጻፈውን፣ ከእኔ ጋር አብሮ አንድ አካል እንዲሆን በመንፈስ ቅዱስ ወደዚህ ህብረት የገባውን፣ እግዚአብሔር ላንተ ላንቺ ብሎ የሰጠኝን ወንድሜን ለመውደድ መወሰን እችላለሁ። ለማፍቀር መወሰን እችላለሁ። ቁጥር 3ን እዩት። የመጀመሪያው እንደሚገባ ተመላለሱ ነው የሚለው። ሁለተኛው እንደሚገባ ለመመላለስ ነው ቁጥር 2 የሚነግረን። ቁጥር 3 ግን የሚነግረን በሰላም ማሰሪያ የመንፈስን አንድነት ጠብቁ። እና ይሄ ከአሕዛብም ከአይሁድም እግዚአብሔር አንድ አዲስን ሰው ሰርቶ፣ አካል ሰርቶ፣ ያንንም አካል ደግሞ አምጥቶ ኢየሱስ ክርስቶስ ራስ እንዲሆንላት ከሰራ፣ ይህን አስደናቂ የሆነ የእግዚአብሔርን ስራ በሰላም ማሰሪያ ጠብቁት። ይህን አንድነት ጠብቁት። ይሄ በጣም የሚገርም ነገር ነው። ለመጠበቅ ትጉ። እስቲ ጮክ ብላችሁ ለመጠበቅ ትጉ በሉት። እንደገና አይዟችሁ፣ እኔ ወደ ጎን ተባባሉ ስላላልኩ በነፃነት ወደ እኔ እያያችሁ ለመጠበቅ ትጉ በሉ። ለመጠበቅ ትጉ። እና ይሄ ለምንድን ነው እዚህ ጋር ያለው የግሪኩ ቃል የሚናገረው? ችግር አለና ትጋ ብሎ እንደማለት ነው። ችግር አለና ትጋ፣ በተጠንቀቅ ዘብ ቁም እንደማለት ነው። ልክ ጉበኛው ወይም ጠባቂ ሆኖ ያለው እሱ ነቅቶ መጠበቅ እንዳለበት፣ እሱ ተኝቶ ሌባ ቢመጣ ተጠያቂ ስለሚሆን ነቅቶ መጠበቅ እንዳለበት፣ ወይም ደግሞ የወለደች የምታጠባ እናት ተኝታ እንኳ ተኝታለች አይባልም። አትደንቁም? ልጁ ከማለቱ እሷ ቆማለች። እንትን ነው በቃ ይሄ ነቅተው የሚጠብቁበት ህይወት ነው ያላቸው። ከአንዴ ልጁ ከተወለደና በእጇ በእቅፏ ውስጥ ከገባ በኋላ ያ የድሮ አይነት እንቅልፍ የለም፣ የለም። አሁን ስለዚህ ጳውሎስ የሚለው እሱን ነው። እግዚአብሔር እንዲህ ያለውን አንድነት፣ ህብረት፣ የከበረ ነገር ከሰጣችሁ ይህን አንድነት ለመጠበቅ ትጉ፣ ነቅታችሁ ሁኑ። ስጥ ያሰጣች ሴት እንደዛ እኮ ነው። ስጡን ሰጥታ እሷ ገበያ አትሄድም። አሁን አይተርፍላትም። ስንዴ ከሆነ ያሰጣችሁ ያለችው ሙልጭ አድርጎ ይጨርሱላታል። እና እንደውም በአገር ቤት ምንድን ነው የሚያደርጉት? እንደዚህ ቆሞ መጠበቅ ከሰለቻቸው አንድ እንትናን የሚመስል ኮፍያ ያደረገ አንድ የሆነ ከእንትን ነገር ሰርተውት እንደዚህ አይታችሁ አታውቁም? መንገድ ላይ ስትሄዱ በቃ በእንትን እኮ እንደዚህ ያለ ነገር አለ። ምን ማለት ነቅቶ መጠበቅን ያስታውሳችሁ። እሱ የተፈለገው መጠበቅ ነው። የሚጠበቅ ነገር ነው። የመንፈስ አንድነትን ጠብቁ ነው የሚለው። የመንፈስ አንድነት ማለት ምን ማለት ነው? በክርስቲያን ውጭ ያሉ ዓለማውያንን የመንፈስ አንድነት ምናምን ብትሏቸው ምንድን ነው የሚሏችሁ እነሱ? የሀሳብ አንድነታችንን፣ የማህበራችንን አንድነት ምናምን የሚሏችሁ። በጌታ ውስጥ በእኛ ዘንድ የመንፈስ አንድነት ምንድን ነው? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላንብብላችሁ። እንደዚህ ይላል፣ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። ይሄ ነው የመንፈስ አንድነት። በመንፈስ ቅዱስ እያንዳንዳችን ከተለያየ ቦታ ተፈልገን መጥተን ጌታ አጥቦ ቀድሶ ለውጦን በአዲስ አካል ውስጥ ብልቶች ሆነን እንድንገባ መንፈስ ቅዱስ እኛን ወደ አካል ያጠመቀበት አንዱን የጠጣነውን መንፈስ የሚያመለክት ነገር ነው። ያንን ጠብቁት። ምክንያቱም ሁለት ሰዎች ሲጨቃጨቁ፣ ክርስቲያኖች እናርጋቸው፣ ሁለቱ እነዚህ አማኞች ሲጨቃጨቁ ለጊዜው መንፈሱን የተሞሉትን መንፈስ አንተ እሷም ውስጥ ያለውን መንፈስ እሱም ውስጥ ያለውን መንፈስ ለጊዜው ወጣ አድርገው ቁጭ አድርገው አሁን ሁለቱ ነው እንደሚደባደቡት? ሊሆን አይችልም። ጳውሎስ የሚለው no, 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 no፣ ሁለታችሁ ከመጣላታችሁ፣ ከመጨቃጨቃችሁ፣ ከመከፋፋታችሁ በፊት መንፈስ ቅዱስን ምን ታደርጉታላችሁ? እሷም ውስጥ ያለው የእግዚአብሔር መንፈስ ነው፣ እሱም ውስጥ ያለው የእግዚአብሔር መንፈስ ነው። የመንፈስን አንድነት ጠብቁ። እናንተ አንድ መንፈስ ነው ያላችሁ። ችግር ካላችሁ settle it፣ በትዕግስት፣ በመቻቻል፣ በፍቅር፣ በይቅርታ settle አድርጉት እንጂ እናንተ እስከ መጨረሻው ድረስ መቃብሬ ላይ እንዳትቆሙ። በቃ ልትባባሉ አትችሉም። ምክንያቱም በዚሁ መንፈስ ሰማይ ቤት አብራችሁ ልትኖሩ ልትሄዱ ነው ነው የሚለው። የመንፈስ አንድነትን ጠብቁ። እኛ አንድነታችንን አንፈጥረውም፣ አንፈበርከውም። የተሰራ የተሰጠ አንድነት ነው ያለን። ሲጀምረን አንድ ነን በኢየሱስ ክርስቶስ ምክንያት፣ በመንፈሱ ምክንያት አንድ ነን። ይሄ አንድነት ግን የሚጠበቅ ነው፣ የሚጠበቅ ነው በሉኝ እስቲ። አይዟችሁ፣ ጮክ በሉ። የሚጠበቅ ነው። እንዴ ይጠበቃል? አዎ፣ በደንብ የሚጠበቅ ነገር፣ ያውም ነቅቶ የሚጠበቅ ነገር ነው። እግዚአብሔር ራሱ እኮ ትዳርን ሲሰራው ሁለቱ አንድ ስጋ ይሆናሉ አለ። አዳምና ሔዋንን አምጥቶ ደስ ብሎ ተቀበላት። እሷም ከእርሱ ጋር ሆነች፣ አንድ ስጋ ሆኑ። እነዚህ ሁለቱ አንድ ናቸው። እናቱን አባቱን፣ እናቷን አባቷን እስክትተው ድረስ ትታ አንድ ሆና የምትጣበቀውን ነገር እግዚአብሔር አደረገ። ከዛ በኋላ ለምንድን ነው አታመንዝር የሚለው? ለምንድን ነው የባልንጀራ ሚስት አትመኝ የሚለው? ሲጠብቀው፣ ሲጠብቀው በልኝ፣ ሲጠብቀው ይጠበቃል። እግዚአብሔር የሰጣችሁ አንድነት ይጠበቃል። የእግዚአብሔር የሰጣችሁ ህብረት ይጠበቃል። እና ጳውሎስ ጠብቁ ይላቸዋል። ነቅተን ባንጠብቀው ይህን ህብረታችንን ወይም እነዚህ ባለትዳሮቹ አሁን ያጋባናቸው እነዚህ ባለትዳሮቹ ነቅተው ባይጠብቁት፣ እሱም ከዛን ቀን ጀምሮ አይኑን ባይዘጋ፣ እሷም እንደዚሁ ባይጠብቁት ቤቱ ቤት ይሆናል ወይ? ይቆማል ወይ? አይቆምም። እንደዚሁ ነው ህብረታችን። ህብረታችን ነቅተን የምንጠብቀው ነገር ነው። እግዚአብሔር ሰርቶ ሰጥቶናል። ከተለያየ ስፍራ አምጥቶ አገናኝቶናል። በአንድ መንፈስ ተጠምቀናል። አንዱን ጌታ እናመልካለን። እኛ የሚጠበቅ ህብረትና አንድነት ነው ያለን። ደግሞ እኮ እንዳትረሱ፣ ሮንድ የሚዞሩ ሰይጣኖች እላቸዋለሁ። እነዚህ ድሮ አብዮት ጥበቃዎች ሮንድ ይዞሩ አልነበር? ይዞራሉ። ሌሊት የሰፈር ጠባቂዎች አሉ፣ ይጠብቃ። አሁን ምን እንደሚባሉ አላውቅም። እና ይዞራሉ በቃ። እና ሰይጣንም እንደዚሁ ይዞራል፣ ሰፈር ዝም ብሎ ይዞራል። እና የሚገባበት ቤት ፈልጎ ሲዞር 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 አንድ ጊዜ አንድ ቦታ ሲያልፍ ከውስጥ ባልና ሚስቱ ተጨቃጭቀው ኖሮ እንግዲህ ሰይጣኔን አትጥራብኝ ስትል ይሄኛው ሰይጣን ለምን እዚህ አንገባም አላሉ። የሚዞር አለ፣ በእውነት የሚዞር አለ፣ የሚዞር አለ። የማትጠብቁት church ሊሆን አይችልም። የሚጠበቅ church ነው ያላችሁ። የሚጠበቅ ቤት ነው ያላችሁ። የሚጠበቅ አንድነት ነው ያላችሁ። የሚጠበቅ ህብረት ነው ያላችሁ። የሚዞር ስላለ፣ የሚዞር ስላለ፣ የሚሰራበት የሚገባበት ቀዳዳ ፈልጎ የሚመጣበት ስላለው ጳውሎስ እዚህ ጋር ምን ይላል? የመንፈስን አንድነት ለመጠበቅ ትጉ። በቃ ይህን በተመለከተ በጣም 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 ጥንቁቆች መሆን አለብን። በጣም ጥንቁቆች ከፈለግነው በጌታ አካል ውስጥ እየታነጽን፣ እያፈራን፣ እያደግን፣ ክርስቶስን enjoy እያደረግን መኖር ከፈለግን የሚጠበቅ ህብረት፣ የሚጠበቅ አንድነት ነው ያለን። ቁጥር 4 እስከ 6 አንዴ እናንብበውና ከዚያ በኋላ ለጸሎት የሚሆን ጊዜ አስተርፋለሁኝ። ቁጥር 4 እስከ 6። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። አሁን ጳውሎስ እዚህ ጋር የሚነግራቸው የአንድነታቸውን መሰረቶች ወይም የአንድነቱን ምክንያቶች፣ አንድ ናችሁ ጠብቁት፣ አንድ ናችሁ ጠብቁት ይላቸውና፣ ኧረ ይሄ እኮ በጣም ግልጽ ነገር ነው፣ እናንተ ወደ ተለያየ ነገር አይደለም የተጠራችሁት ብሎ አንድ አንድ የሚለውን ሰባት ጊዜ ይገልጽላቸዋል። እኮ እኛ እኮ ክርስቲያኖች ነን፣ ግን ምን ይደረግ እንግዲህ እኔም አስተዳደጌ ሌላ ነው፣ ደግሞ ቋንቋዬ ሌላ ነው፣ የመጣሁበት ቦታ የተለያየ ነገር ነው። እርግጥ ነው በጌታ አምናለሁ፣ እሷም በጌታ ታምናለች። እንደው የግድ የግድ አንድ መሆን አለብን እንዴ ሲባል ጳውሎስ የሚል የሚመስለኝ እንዴ እናንተ ሰዎች ልትለያዩ ከምታቀርቡት ምክንያት ይልቅ አንድ ልትሆኑ የምትችሉበት ምክንያት ይበልጣል። ይሄንን focus ልታደርጉት የሚገባው በሚያለያያችሁ ነገር ላይ ሳይሆን በሚያስማማችሁ ነገር ላይ focus አድርጉ ብሎ ሰባት አንድ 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 እያለ ሰባት ይጠቅሳል። እነዚህ ሰባት ቦታ እሱ የጠቀሳቸው ነገሮች በጣም ኃይለኛ ነገሮች ናቸው። ኃይለኛ፣ እንደው በሌላ ነገር ባንጣላ ብንስማማ፣ እነዚህ ነገሮች ግን በጣም ኃይለኛ ነገሮች ናቸው። በእነዚህ መጣላት የምንችልባቸው ነገሮች፣ በሌላ አነጋገር እነዚህ አንድ ካደረጉን፣ በእነዚህ አንድ ከሆኑን ሌላውን ችለን ልናልፈው የምንችለው ነገር ኃይለኛ ነገር ነው። የአማኞችን አንድነት ሰዎች በተለያየ መንገድ ሊያመጡት ይሞክራሉ። ጳጳስ ፓትርያርክ አድርገውለት፣ major ምናምን ጨምረውለት፣ የ denomination መዋቅር አዘጋጅተውለት፣ ከውጭ ባለ ነገር አማኞችን አንድ ለማድረግ በብዙ ነገር ጥረት ይደረጋል። እነዚህ ነገሮች ሁሉ የራሳቸውን ጥቅም፣ በጎ ገጽታ ሊኖራቸው ይችላል። ግን የእኛ አንድነት፣ የአማኞች አንድነት፣ የአካሉ አንድነት ያለው ውስጥ ነው። እደግመዋለሁ፣ ውስጣዊ ምክንያቶች ነው ያሉ። ለዚህ ነው ጌታ ዮሐንስ 17 ላይ ሲጸልይ እኛ አንድ እንደሆንን፣ አባት ሆይ በእኔ እንዳለህ እኔም በአንተ እነሱም ደግሞ በእኛ አንድ ይሆኑ ዘንድ። አንድነታችን ያለው ውስጥ ነው። እና እነዚህ ሰባት ነገሮች ይነግራቸዋል። በጣም ኃይለኛ ነገር ነው። አልቆይባቸውም፣ ግን ጠቃቅሻቸው አልፋለሁ። በጣም ኃይለኛ ነገር ነው። እነዚህ በደንብ ከተረዳነው ለመለያየት ያቅተናል። እነዚህን ችላ ስንል ለመለያየት ይቀለናል።
ምንድን ነው የሚለው? በመጠራታችሁ በአንድ ተስፋ ተጠራችሁ። ትዝ ይላችኋል። እዚህ ጋር ሁለት ወንድሞችን አቁሜ ስነጋገር እነዚህ አይሁድ የሆነው ወንድማችን እዚህ ጋር አይሁድ ለአህዛቡ የሚለው ነገር ምንድን ነው? እናንተ ያለ ተስፋ ነበራችሁ እያለ ነው የሚነግራቸው። ምንም ተስፋ የላችሁም እናንተ ጋር ነው የሚላቸው። ጳውሎስ የሚለው እኛ ሁላችን አሁን በአንድ ተስፋ ነው የተጠራነው። ተስፋችን ክርስቶስ ነው። የምንመጣው የሚመጣው የሚገለጠውን ኢየሱስን ነው የምንጠብቀው። ትልቁን ተስፋ እግዚአብሔር ሰጥቶናል። አንድ ቀን ከዚህ አካል ወጥተን እሱ ባለበት ለዘላለም ልንኖር እንዲህ ያለውን የህይወት ተስፋ፣ የዘላለም ህይወት ተስፋ፣ የትንሣኤን ተስፋ እግዚአብሔር ሕያው ተስፋ ሰጥቶን ሁላችንም አንድ ተስፋ ነው ያለን እና የተጠራ ነው እያንዳንዳችን። ከትላንት ወዲያ አበበች ብያለሁ፣ እህታችን አበበችም ሌሎቻችንም እንደዚሁ በስም ስማችን እግዚአብሔር ሲጠራን የጠራን ለአንድ ተስፋ ነው። አንድ አካል ብሎ ይላቸዋል። አንድ አካል። ይሄ ዋና የተገለጠ ሚስጥር ነው። ምዕራፍ 3 ላይ ታገኙታላችሁ እና አልደግመውም። እግዚአብሔር ሁላችንን ከተለያየ ቦታ ጠርቶ አካል አድርጎ ሰርቶን ለአካሉ አንድ ራስ ክርስቶስን አድርጎ ይህችም ደግሞ አካል ቤተ ክርስቲያን ናት። ለቤተ ክርስቲያን ራስ ይሆንላት ዘንድ ክርስቶስን በላዋ ላይ አደረገ እና አሁን እናንተ የገባችሁት አንድ አካል ውስጥ ነው። መለያየት አትችሉም። ወንድሜ ገብሩ ወልዱ ምን ይል ነበር? ስለዚህ ነገር ስለ አካል ብልቶች ሲናገር ሁሉ ጊዜ አሁን ሳምባዬ ለብቻው ወጥቶ ቢቀመጥ ለድመት እንጂ ለምን ይሆናል ይል ነበር። እውነት ነው። ለምን ይሆናል? ሌላ አሚን አሚን። እነዚህ ብልቶች ተከብረው አንቱ እርሶ ተብለው መኖር የሚችሉት ተገጣጥመው ተያይዘው አንድ አካል ውስጥ ሆኖ ነው። እና ጳውሎስ የሚለው እንደሱ ነው። እናንተ እኮ የተጠራችሁት just ለአንድ አካል ነው። እግዚአብሔር ordain ያደረጋችሁ፣ እግዚአብሔር የሰራው by design እናንተ አንድ ላይ እንድትሆኑ ነው ያስቀመጣችሁ። ምክንያቱም አንድ አካል ናችሁ። አንድ መንፈስ አለ ብሎ ይናገራል። አንድ መንፈስ አለ። ይህ አንድነቱን እንዲሆን ያደረገው፣ unity ያችንን realized እንዲሆን ያደረገው የመለኮቱ አንዱ አካል መንፈስ ቅዱስ ነው። መንፈስ ቅዱስ ነው አንድ የሚያደርገን። አሁን ትንሽ ጊዜ ልውሰዳችሁ ወደ ሐዋርያት ሥራ ምዕራፍ 10። ቆርኔሌዎስ የሚባል ምጽዋት የሚያደርግ፣ የሚጸልይ፣ እግዚአብሔርን የሚፈራ ሰው ነበር። እግዚአብሔር ጸሎቱን ሰማው። መልአክ ላከለትና ጸሎትህ ተሰማችልህ አለው። ግን ይሄ አይበቃም። ወንጌል መስማት ስላለበት ወንጌል እንዲሰማ፣ አያችሁ፣ ጸሎተኛ ስለሆንን ምጽዋት ስለምንሰጥ የምናደርጋቸው ብዙ ደግ ነገር ስላለን አይበቃም። ብቁ እንዲሆን፣ ሙሉ እንዲሆን ወንጌል መስማት አለበት። ወንጌል ሰምቶ አምናለሁ ብሎ ልቡን ከፍቶ ብሎ ሲቀበል ሲቀበል ልቡን ሁሉ ለጌታ ሲከፍት ምን ሆነ ይላል ቀጥሎ? መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ሲወርድበት በልሳን መናገር ጀመረ። ከዛ በኋላ አንዳንድ ወንድሞች ጴጥሮስን ከሰሱት። ቤተ ክርስቲያን አንተ አሕዛብ ቤት ገብተህ ብለው ሲከሱት ያቀረበው አንዱ ማስረጃ ምን ላደርግ እችል ነበር? እኛ እንደተሞላን እነሱን እግዚአብሔር በመንፈስ ቅዱስ ከሞላቸው እኔ ምን ላደርግ እችል ነበራል። ምክንያቱም ከመንፈስ ቅዱስ በላይ አንድ የሚያደርገን ነገር የለም ወገኖች። ቋንቋ ነው? በፍጹም። ያለን social status ነው? በፍጹም። ይሄና ያ ነገር ነው? አይደለም። የተሞላ ነው መንፈስ አንድ ቅዱሱም መንፈስ የእግዚአብሔር መንፈስ ስለሆነ እርሱ አንድ አድርጎናል። በዚህ መንፈስ ውስጥ ሆነን ሌላ መሆን አንችልም። ያለን አንድ መንፈስ ነው። የእግዚአብሔር ስም ብሩክ ይሁን። እና ጴጥሮስ ከእንትኑ ምንድን ነው ከላይ በሸማ ምግቡ ሲመጣለት አልበላም የረከሰ ነው ምናምን ሲል የቆየው ሰውዬ ልክ መንፈስ ቅዱስ አሕዛብ ልክ ሲሞሉ ሲያይ wow እንግዲህ በምን ልንለያይ እንችላለን? በምን ልንለያይ እንችላለን? እኛ አንድ ነን አለ። አንድ ሆኖ ቆመ። እግዚአብሔር አምላክ አይኖቻችን ይክፈትልን። እናንተ ከምንለያይበት ይልቅ አንድ የምንሆንበት ነገር በጣም ብዙ ነው። የተጠራነው ለአንድ ተስፋ ነው። የገባነው ወደ አንድ አካል ነው። የተሞላነው አንድ መንፈስ ነው። ቀጥሎ ማንን ነው የሚጠቅሰው? ቁጥር 5 ላይ አንድ ጌታ ይላል። አንድ ጌታ። ይሄ የአንድነታችን ዋናው ማዕከሉ እሱ ነው። በቃ የአንድነታችን ዋናው አንዱ ማዕከል። በዛን ዘመን እነ ጴጥሮስ በነበሩበት ቤተ ክርስቲያን በተወለደችበት በዚያ ዘመን ህብረተሰቡ፣ ህዝቡ ለሁለት የተከፈለ ነው ማለት ይችላሉ በቀላሉ። እሺ ካስፈለገ ሶስት ልናደርገው እንችላለን። እነዚህኛዎቹ አሉ ቄሳር ጌታ ነው የሚሉ ሮማውያን፣ ግሪኮቹ፣ የውጭ ሰዎች አሉ ቄሳር ጌታ ነው የሚሉ። ደግሞ እነዚህ የሃይማኖት ሰዎች አሉ፣ አይሁዶች አሉ፣ ኢየሱስ ክርስቶስን ወንጀለኛ ነው ብለው የሰቀሉ፣ የማይጠቅም ነው ብለው የሰቀሉ።
ምንም ማለት አይደለም ብለው የሰቀሉ። እነዚህኛዎቹ ግን የትም church ይሂዱ፣ የትም ቦታ ያምልኩ፣ ያላቸው confession አንድ ነው። ኢየሱስ ጌታ ነው ነው የሚሉት። ይሄ አንድ ጌታ ነው ያላቸው። የትም ይሁኑ አንድ ጌታ ነው ያላቸው። ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ በአንቺ ላይ፣ በአንተ ላይ፣ በእናንተ ላይ፣ በእያንዳንዳችን ላይ ጌታ ከሆነ፣ እሱን ከሆነ ኢየሱስ ጌታ ነው ብለን ከኃጢአታችን የዳንነው፣ እሱን ከሆነ ኢየሱስ ጌታ ነው ብለን በስሙ የተጠመቅነው፣ እንግዲያው እኛ ልንለያይ አንችልም። እኛ አንድ ጌታ ያለን አንድ ነን። ጌታው አንድ እስከሆነ ባሪያዎቹ መለያየት አይችሉም። እነዚህ በሙሉ የእሱ ባሪያዎች ናቸው። እኔም አንተም አንቺም ሁላችንም አንድ ጌታ ነው ያለን። ስሙ ማን ነው? ስሙ ማን ነው? ኢየሱስ። ቀጥሎ ምን ይላቸዋል? አንድ ሃይማኖት። አንድ ሃይማኖት። ይህንን ቃል አዲሱ መደበኛ ትርጉም እምነት ይለዋል። ይህም የሚያመለክተው አማኞች የተቀበሏቸውን መሰረታዊ የእምነት ትምህርቶች፣ doctrine ኦች ነው። አያችሁ፣ እኛን አንድ የሚያደርገን ነገር እንዲሁ ዝም ብለን በቀበሌ ተከልለን ከዚህ በመለስ አንድ ናችሁ ተብለን ሳይሆን ትምህርት አለ፣ አንድ ያደረገን ትምህርት አለ፣ content አለው። ወንጌላችን content አለው። ወንጌል ማን ነው? ወንጌል ምንድን ነው? ወንጌል እኮ በስጋ ከዳዊት ዘር የመጣው እንደ እግዚአብሔር መንፈስ አሰራር በመንፈስ ቅዱስ ሕያው የሆነው የእግዚአብሔር ልጅ ኢየሱስ ነው። ሮሜ ምዕራፍ 1 እንደሚናገረው፣ አንደኛ ቆሮንቶስ ምዕራፍ 15። ወንጌል ደግሞ ማለት እሱ የተሰቀለው፣ የሞተው፣ በሶስተኛው ቀን የተነሳው ወንጌል። Content አለን። ጭብጥ ነገሮች አሉ፣ ትምህርቶች አሉ። እነዚህ እኛ እኮ በአንድ ትምህርት ነው የመጣነው ብሎ ነው የሚናገረው። ሌላ ትምህርት ይዞ ከመጣ አትቀበሉት ብሎ ጳውሎስ የተረገመ ነው የሚልበት ምክንያት እኛን ያገናኘን ትምህርት ስለሆነ። Content አለ፣ የተቀበልነው እምነት አለ። ይሁዳ ላይ ይናገራል። ይሁዳ መልእክት ላይ ታገኙታላችሁ። ምንድነው? ለቅዱሳን ፈጽሞ ስለተሰጠ ሃይማኖት ብሎ ይናገራል። አንድ ጊዜ ለሁል ጊዜ የተሰጠ የእግዚአብሔር እውነት አለ። ያንን ትምህርት ተቀብለን ነው አንድ የሆንነው። እኛ አንድ የሆንባቸው መሰረቶቻችን ጠንካራ ነገሮች ናቸው። አንድ ተስፋ ነው ያለን። አንድ ተስፋ ነው ያለን ወገኖች። አንድ አካል ውስጥ ነን ያለን። አንድ መንፈስ ነው የተሞላነው። አንድ ጌታ ነው ያለን። አንድ ትምህርት ነው ያለን። ቀጥሎ አንዲት ጥምቀት ብሎ ይናገራል። ቀጥሎ ከሁሉም በላይ የሆነው አንድ አምላክ፣ አንድ አባት ብሎ ይናገራል። ስንቱን እንዘረዝራለን። ወንድሞቼ፣ እናቶቼ፣ ይህንን እነዚህን ሰባት ነገሮች የማናምን ከሆነ የምናሳየው መለያየት ነው፣ የምናተርፈው መለያየት ነው። አንድ አምላክ እንዳለን፣ እኛ አንድ እንደሆንን ዓለሙ ደግሞ የሚያውቀው በዚህ እምነት ብቻ ነው። በዚህ እምነት ዓለሙ ሁሉ እኛ አንድ እንደሆንን ያውቃል። አንድ ተስፋ እንዳለን፣ አንድ አካል ውስጥ እንዳለን፣ በአንድ መንፈስ እንደተሞላን፣ አንድ ጌታ እንዳለን፣ አንድ ሃይማኖት እንደተቀበልን፣ አንዲት ጥምቀት እንዳለችን፣ የሁሉ አባት የሚሆነውን እግዚአብሔርን የሁሉ አምላክ ብለን የምናምን እኛ እያጠቃለልኩት ልምጣ፣ መጸለይ ስለምፈልግ ከእናንተ ጋር አብሬ። ጳውሎስ ምንድን ነው የሚለው? ለተሰጣችሁ ጥሪ የሚገባውን ኑሮ ኑሩ። ያ ኑሮ በአንድነት መመላለስ ነው። በአንድነት እንዴት ነው መመላለስ የምንችለው? እንዴት ነው አንድ መሆን የምንችለው? ከተለያየ ቦታ የመጣን እንዴት ነው አንድ ሆነን የምንኖረው? እሱማ ይቻላል። በትህትና ሌላውን በማስቀደም፣ በየዋህነት ራሳችንን ስንገዛ፣ በትዕግስት ስንቻቻል፣ በፍቅር ስንያያዝ ይቻላል። ይሄ እግዚአብሔር እንደዚህ አድርጎ ውድ በሆነ ዋጋ የሰጠን አንድነት፣ ህብረት የተቀበልነው እኛ አንድ አካል ውስጥ ያለን እንዴት አድርገን ነው የመንፈስን አንድነት የምንጠብቀው? የሚጠበቅ ነገር ነው ወይ? አዎ፣ የሚጠበቅ ነገር ነው። ቸልተኝነትን፣ አፍራሽ ነገሮችን ነቅተን ብቅ ሲሉ ልንኮረኩመው ይገባል። የሚለያይ ነገር ሲመጣ፣ ከትላንት ወዲያ የሰማሁት፣ ከ3 ቀን በፊት retreat ውስጥ ነበርን። የቤተ ክርስቲያናችን አገልጋዮች ለብቻቸው retreat ጊዜ ነበረን። እዛ ውስጥ እንዲያገለግለን የመጣው ወንድማችን ይህንን ከዚህ ቀጥሎ የምነግራችሁን ምሳሌ ነገረን። ስሙን ጠቀሰ። አይነ ስውር ሰው ነው፣ ማየት አይችልም። እና ከኔ ጋር አብሮ ቆሞ ያወራል አለ። እና እያወራን እያወራን እያለ የሆነች ልጅ አለፈች። ድምፁ ተቋረጠ። የሆነች ልጅ አለፈች። እሱንና ማየት የማይችለውን ወንድም አብረው ቆሞ እያወሩ እያለ አለፈች። ስታልፍ Hi ብላ ስሙን ጠርታ ሰላም አለችው። ይሄኛውን የሚያየውን፣ የማያየውን ስሙን አልጠራችም፣ ዝም ብላ ነው ያለፈችው። እሱ ለካ እነዚህ ማየት የማይችሉ ሰዎች በጣም ብዙ ያያሉ እና አወቀ። ስላላየች ነው፣ ስላላየች ነው አለ ለብቻው ደጋግሞ። ይሄኛው ጠየቀው፣ ምን እያልክ ነው አለው። አይ ለህሊናዬ እየነገርኩት ነው፣ ስላላየች ነው እያልኩት ለራሴ ህሊና እየነገርኩት ነው። እንደዚህ አይነት ስውር ያርገን። የሚገርም አይነት እኮ እምነት ነው። የሚገርም አይነት ነገር ነው። አውቃ ነው ብሎ ህብረቱን እንዳያበላሽ፣ አውቃ ነው ብሎ አንድነቱን እንዳያጠፋ፣ አውቃ ነው ብሎ አካሉን በተለያየ ነገር ውስጥ የሚያስጨንቅ ነገር ውስጥ እንዳያስገባ ለራሱ ነገረው። ስላላየች ነው። maybe ልጅቷ እኮ አያይም ብላ ሊሆን ይችላል። እሱ ለእግዚአብሔርና ለእሷ ነው የተወላት። ለራሱ ግን ህብረቱን ለመጠበቅ፣ ለራሱ ግን አንድነቱን ለመጠበቅ ስላላየች ነው፣ ስላላየች ነው ይላል። የሚጠበቅ አንድነት ነው ያለን። የሚጠበቅ አንድነት ነው። በራሳችሁ ላይ ጨክናችሁ፣ በስጋችሁ ላይ ጨክናችሁ እግዚአብሔር የሰጣችሁን ህብረት አንድነት የምትጠብቁበት ህይወት ውስጥ ነው የገባችሁት። ያን ጊዜ እንዲህ የሚጠበቅ ህብረት ሲኖራችሁ ስትጠብቁት የናፈቃችሁት እሳት መስራት ይጀምራል። ያን ጊዜ የክርስቶስ አካል ክርስቶስ የሚገለጥባት እቃው ትሆናለች፣ ክቡር እቃው ትሆናለች። ዝም ብላችሁ ስታመልኩ እግዚአብሔር በሰዎች ውስጥ ይሰራል። ዝም ብላችሁ ስትዘምሩ እግዚአብሔር ጸጋውንና ኃይሉ መልቀቅ ይጀምራል። የእግዚአብሔር ቃል፣ የእግዚአብሔር እውነት ከባሪያዎቹ አፍ ሲወጣ አቅም ያለው፣ ጉልበት ያለው ይሆናል። ምክንያቱም በአንድ አፍ፣ በአንድ ልብ፣ በአንድ መንፈስ ሆናችሁ የምትሰሩት ስራ ስለሚሆን። ትኩረታችንን ሊለያዩን በሚችሉ ትንሽ ነገሮች ላይ አናድርገው። አንድ የሚያደርጉን ነገሮች ይኸው ሰባት ተዘርዝሮልናል። ልዩ ልዩነት ቢኖረንም እንኳ አንድ መንፈስ፣ አንድ ተስፋ፣ አንድ አካል፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አምላክ፣ የሁሉ አባት የሆነ አለን። ስሙ ይባረክ። እግዚአብሔር ይርዳን። እንጸልይ። ሼናማ ሶክላማ ዲቪሮ ትሬሌ ፕሮፓሬ ቤዴክላማ ዲዲሞሴ ክራባ ዲክላማ ዲያ አፓንዶ ቴክላማ ዲዲ ቦሬ ሊትሬሌ ፕሮፓሴ ዲ ቴክላማ ዲዲ ቦ ሼሌ ፖ ዲዲ ቦሲያ። እግዚአብሔር ተናገረኝ የምትሉ ከሆነ በደንብ ጸልያችሁ ነው የምትወጡት። ወገኖች ሆይ፣ በእውነት ከፊታችን እግዚአብሔር የበረከት ጊዜ ስላዘጋጀ፣ አንድ ትልቅ breakthrough ለህይወታችሁ፣ ለህብረታችሁ፣ ለቤተ ክርስቲያናችሁ እግዚአብሔር ስላዘጋጀ፣ አንድ አዲስ ነገር እግዚአብሔር ስላዘጋጀ፣ ይሰጠን ዘንድ፣ እንቀበል ዘንድ፣ ወገኖች ሆይ፣ ይበዛልን ዘንድ እግዚአብሔር የሚበጀውን መንገድ አስተምሮናል። የሚበጀውን መንገድ አሳይቶናል። አሁን ከእግዚአብሔር ጋር ተነጋገሩ። ህይወታችሁን ለእግዚአብሔር ስጡ። ምናልባት በእግዚአብሔር ፊት ማስተካከል የሚገባችሁ ነገር ካለ ንገሩት ለሱ። ጌታ ሆይ ብላችሁ ንገሩት፣ ንገሩት። ሼና ራማንዶ ፌኔትሬ ሼሌፖዲያ። እንደ አንድ ሰው ሆነን እንጸልያለን ዛሬ ማታ። እግዚአብሔር ሆይ ይሄው ቃል እገባለሁ ብላችሁ ቃል ገብታችሁ ራሳችሁን ለሱ ሰጥታችሁ ለአካሉም ለህብረቱም ራሳችሁን ሰጥታችሁ ነው የምትወጡት። እግዚአብሔር የሚገለጥበት ቤት ያደርጋችኋል። እግዚአብሔር የሚገለጥበት ህብረት ያደርጋችኋል። ሴላማ ሮቬኔ ግላማ ዲያቮረኔ ትሬሌ ሞሴ ክላማ ዲኒ ሞራ ማጋሽያ አትሬሌ ቦራ ቢዲ ግላማ ዶሬ ሊቦራ ማጋና ማሳ ክላማ ዶሪ ሞራ ባጋሲያ። በዚህ ህብረት ውስጥ በነጻነት እንድትኖሩ፣ በዚህ ህብረት ውስጥ እያፈራችሁ እንድትኖሩ፣ በዚህ ህብረት ውስጥ በህይወት እንድትኖሩ እግዚአብሔር ያዘጋጀውን በረከት ትቀበላላችሁ። ተስማሙ፣ ከእግዚአብሔር ጋር ተስማሙ፣ ተስማሙ። የትኛውን ነገር በህይወታችሁ ማስተካከል እንዳለባችሁ መንፈስ ቅዱስ ያሳያችኋል። መንፈስ ቅዱስ ይገልጽላችኋል። ጌታ ሆይ ብለሽ ከእግዚአብሔር ጋር ተነጋገሪ። ሴራ ላማሃዲና ታክና ማሮቬ ለትሬሌ ሞስክሮፓዲያ ኤማንዳቱ ካና ማሾሌ ፔሬዲ ቦረቤ ደግላማስያ ክሬቤ ደግላማሶ አንትሬሌ ፕሮፓዲኒ ሞስያ። በተጠራንበት መጠራት ልክ እንደሚገባ የሚመጥን ኑሮ እንድንኖር እግዚአብሔርን እንለምነዋለን። ዛሬ ራሳችንን ለእግዚአብሔር አሳልፈን እንሰጣለን። ጌታ የተመሰገነ ይሁን። ለምኑት ወገኖች ሆይ ለምኑት። ሰይና ሃማቶ ራቢ ደግላማሶ አትሬሌ ፕሮፓሬቤ ደግላማስያ ናቫዶሬ ሌቦረቤ ደግላማሶ አትሬ ሼሌ ፕሮፓሬቤ ደግላማስያ ክሬቤ ደግላማዶሬ ሌቦ ራቢ ደግላማዶሬ ሌቦ ራቢ ደግላማሶ አትሬ ሼሌ ፖዲኒሞስያ። ኢየሱስ፣ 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 ኢየሱስ። ጥቂት ጊዜ እሰጣችኋለሁ እናንተ መጸለይ እንድትችሉ፣ በእውነት ከጌታ ጋር እንድትነጋገሩ። ሌሎቻችን በጸሎት ከእናንተ ጋር አብረን ከመጸለያችን በፊት ጥቂት ጊዜ በየግላችሁ መጮህ እንድትችሉ ጊዜ እሰጣችኋለሁ። ለምኑት እግዚአብሔርን። ሙዚቃው እየተጫወተ እናንተ ከእግዚአብሔር ጋር ተነጋገሩ። ምንድን ነው አካሉን የሚጎዳ ነገር፣ ህብረቱን የሚጎዳ ነገር፣ የማይጠቅመኝ ነገር፣ ለሰይጣን እድል የሚሰጥ ነገር፣ ዝም ብዬ ችላ ያልኩት፣ የለቀቅኩት፣ የከፈትኩለት በር ምን አለ ብላችሁት ከእግዚአብሔር ጋር ሂሳብ ተሳሰቡ። ማሃቶና ባዲግላ ማሳክለው ማዲኒሞሲያ። ፈውስሽ በዚህ ነው። ፈውስህ በዚህ ነው። ናማዶ ቴክና ማዶሬ ሊቦራ ባጋዳ ማሲያ ሴልፓራ ባዳግላ ማዶሬ ሊቦረ ቤደግላ ማስዋንትሬ ሌፕሮፓሬ ቤደግላ ማዲኒሞሲያ ክሬቤደግላ ማዶሬ ሊቦረ ቤደግላ ማሻላ ፕሮፓሬ ቤደግላ ማሲያ። ኢየሱስ፣ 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 ኢየሱስ። ሴና ማቶ ክራማ ደግላ ማዶሬ ሌቦረ ቤደግላ ማዶሬ ሌቦረ ቤደግላ ማሲያ ኤፐራማንዶሬ ቤደግላ ማሲያ። የእግዚአብሔር መንፈስ ሆይ በኃይል በእኛ ላይ እንድትወርድ ጸልያለሁ። የእግዚአብሔር መንፈስ ሆይ ቃልህን የገለጥክልን አምላክ፣ ቃልህን ያስተማርከን አምላክ፣ ራማዶራና ማሲያ ራማዲያ፣ ለእያንዳንዳችን ልብ ጌታ እግዚአብሔር ሆይ ድምፅ ይሰማ። እህቴ እንድትሰማ ጸልያለሁ። ወንድሜ እንዲሰማ ጸልያለሁ። ማህበሩ ሁሉ ጌታ ሆይ በፊት ተንበርክከን ሳለ ጌታ ሆይ እንድንሰማ ጸልያለሁ። ሴማ አዶራ ባዳግላማ ዳናሞሲያ ሼላ ባሮ ቤደግላማ ዶሬ ሌቦረ ቤደግላማ ስዋንትሬ ሌፕሮፓሬ ቤደግላማሲያ። ለምኑት ጌታ ለምኑት። እንደሚመቻችሁ ተቀምጣችሁ ቢሆን፣ ቆማችሁ ቢሆን፣ የተንቀሳቀሳችሁ ቢሆን፣ ተንበርክካችሁ ቢሆን፣ ግን አንድ ነገር ብቻ ይናርጉ። ከጌታ ጋር ተነጋገሩ። ከጌታ ጋር ተነጋገሩ። ምን እግዚአብሔር ዛሬ በፊት ለፊትሽ አቆመ? ምንድን ነው እግዚአብሔር በፊት ለፊት አቁሞ የተናገረ ነገር? ዜና ማሮ ቤነግላ ማሳትሮ ለሸለ ፖሮ ቤነግላ ማሲያ። ብዙ ጸጋ በማህበራችሁ እንዲፈስ፣ ብዙ የሚያስደንቅ የእግዚአብሔር ስራ በመካከላችሁ እንዲከናወን ዛሬ እግዚአብሔር ይህን አንድነት በፊታችሁ አቁመዋል። እንዴት እንደምትጠብቁት ነግሯችኋል። ከእግዚአብሔር ጋር ተነጋገሩ። ከእግዚአብሔር ጋር ተነጋገሩ። ሴራ ማራ ባላ ግላማ ዶሬ ሌቦራ ማራ ግላማ ሳላማ እንዴ ቴክና ማሲያ ኤላማ ዶሬ ሌቦራ ሚሻላ ፓሮ ቤደ ግላማ ዶሬ ሌቦራ ማጋሲያ። ኢየሱስ፣ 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 ኢየሱስ። ኔሜዴኬና ማቶራና ማራ ቤደ ግላማ ዶሬ ሌቦራ ቤደ ግላማ ዶሬ ሌቦራ ማጋሲያ ሴታ ካናማ ዶሬ ሌቦራ ማሻላ ፓሮ ቤደ ግላማ ዶሬ ሌቦራ ማጋዳ ማሳካ ፓዶሬ ሌቦራ ማሲያ። ኢየሱስ፣ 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 ኢየሱስ። ጩኸታቸው ይሰማ፣ ጩኸታቸው ይሰማ፣ ልመናቸው ይሰማ፣ ለቅሷቸው ወደ አንተ ይድረስ የኔ ጌታ፣ ለቅሷችን ወደ አንተ ይድረስ የኔ ጌታ። ሌማቶ ካና ማሳክላ ማዲኒ ሞሲያ። በተሰበረ ልብ እንለምንሃለን፣ በተሰበረ ልብ እንለምንሃለን። ማንቴ ካና ማዶሬ ሌሞራ ቤደግላ ማሶክላ ማዶሬ ሌሞራ ማሻላ ፖረ ቤደግላ ማሲያ። ሰነፎች እኛ ነን ይቅር በለን ጌታ ሆይ። ዝንጉዎች እኛ ነን ይቅር በለን ጌታ አምላክ እግዚአብሔር ሆይ። አንተማ እንዲህ ያለውን የከበረ ነገር ሰርተህ ሰጠኸን ጌታ ሆይ። ሰነፎች እኛ ነን ይቅር በለን። ዝንጉዎች እኛ ነን ይቅር በለን ጌታ እግዚአብሔር ሆይ። የታከትን እኛ ነን፣ የደከምን እኛ ነን፣ እባክህ ይቅር በለን ጌታ ሆይ። ላማንዳ ፖር አቢዳግና ማሶክ ላማዴኔ ሞረቤ ደግላማሲያ ኤላፓሮ ቤደግላማሶክ ራባዳግላማ ሾሌ ፔሬ ዴቦራ ባጋዳማሲያ። ሸለቤደሌ ቦላ ማላባሲያ። ፍቅር ነው ፍቅር፣ ፍቅር ነው የጎደለኝ፣ በደልን የምቆጥር ነኝ፣ ጌታ ይቅር ባይ አድርገኝ፣ መራራው ስሬን ቁረጥልኝ፣ ባንተው ፍቅር የታበሰ ሕይወት ስጠኝ። ፍቅር ነው ፍቅር፣ ፍቅር ነው የጎደለኝ፣ በደልን የምቆጥር ነኝ፣ ጌታ ይቅር ባይ አድርገኝ፣ መራራው ስሬን ቁረጥልኝ፣ ባንተው ፍቅር የታደሰ ሕይወት ስጠኝ። ኤራ ማራ ባራ ግላማ ዶሬ ሌቦራ ማራ ላግላማ ዶሬ ሌቦራ ማሻላ ባዶሬ ሌቦሲያ ረቤ ደግላማ ዶሬ ሌቦ ረቤ ደግላማ ዶሬ ሌቦ ረቤ ደግላማ ዶሬ ሌቦራ ማራ ላግላማ ዶሬ ሌቦራ ማጋላ ማሲያ። ልብ ይፈወስ የኔ ጌታ፣ ልብ ይፈወስ፣ መንፈስ ይፈወስ የኔ ጌታ፣ አእምሮ ይታደስ የኔ ጌታ። አቤቱ ቅዱስ መንፈስ ወደዚህ ወደ ማደሪያ እንዲገባ፣ ቅዱስ መንፈስ ፈቃድን እንዲፈጽም፣ ደስ የሚያሰኝህን ክብርህን ስትገልጥ እንድናይ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ልብ ይፈወስ፣ መንፈስ ይፈወስ የኔ ጌታ፣ አእምሮ ይታደስ ጌታ እግዚአብሔር ሆይ፣ አስተሳሰብ ሁሉ ይመለስ ጌታ እግዚአብሔር ሆይ፣ እንደ ቃልህ እንደ ነገርከን እንደዚህ ቃል ይሁንልህ የኔ ጌታ። የእህቶቼን ልብ ዳስ፣ የወንድሞቼን ልብ ዳስ። አቤቱ የወገኖቼን ሕይወት አንተ ዳስ። ኤራማሮላ ጋላማዶሬ ሌቦራ ማራላ ግላማዶሬ ሌቦራ ማራላ ጋላማዶሬ ሌቦራ ቤደግላማዶሬ ሌቦራ ማሻላባዶሬ ሌቦራ ባጋሲያ ረቤደግላማዶሬ ሌቦራ ቤደግላማዶሬ ሌቦራ ቤደግላማሶሬ ሌቦራ ቤደግላማዶሬ ሌቦራ ቤደግላማሶ አንትሬ ሌፕሮፓ ረቤደግላማዶሬ ሌቦራ ማሻላባዲያ።
የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ እኔም ወንድሞቼም እህቶቼም ዛሬ በአንተ ፊት ሆነን ጌታ ስላደረክልን አስደናቂ ደህንነት እናመሰግናለን። ልጅነት ስለተሰጠን፣ የልጅህን መንፈስ በውስጣችን ስላስቀመጥክ፣ ስማችን በሕይወት መዝገብ ስለተጻፈ፣ እንዲህ ያለ የዘላለም ተስፋ ስለተቀበልን ጌታ ሆይ እናመሰግናለን። አቤቱ ጠላቶች ሳለን ጌታ እግዚአብሔር ሆይ በሚያስደንቅ ፍቅር ወደድከን። ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። ወደ ፍቅርህ ልጅ ወደ ኢየሱስ ክርስቶስ መንግሥት ያፈለስከን አባታችንና አምላካችን እግዚአብሔር ለዘላለም እስከ ዘላለም ተመስገን። አሁን እንለምናለን ጌታ ሆይ፣ እንደተሰጠን ፍቅር፣ እንደተሰጠን ሕይወት፣ እንደፈሰሰልን ጸጋ፣ እንዳገኘነው ምሕረትና ቸርነት መጠን ባልተመላለስንበት ነገር ሁሉ እባክህ ይቅር በለን። አንተን አባታችንን ደስ ባላሰኘው አስተሳሰባችን፣ እግዚአብሔር ሆይ አንተን ደስ በማያሰኘው መመካከራችን፣ እግዚአብሔር የዘላለም አምላክ ሆይ ደስ በማያሰኘው መንገዳችን ተጸጽተናል። እባክህ ይቅር በለን። በዚህ አካል ክርስቶስ ሞቶ ተነስቶ በሆነልን በዚህ አስደናቂ አካል ውስጥ ጌታ እግዚአብሔር ሆይ በጸጋ ሙላት እንድንኖር፣ በበረከት መትረፍረፍ እንድንኖር፣ ለእግዚአብሔር የምንጠቅም ዕቃዎች፣ ሰራተኞች እንድንሆን፣ እግዚአብሔር የዘላለም አምላክ ሆይ ክብርህን እንድናይ፣ ሞገስህን እንድንጠግብ እባክህ ጌታ አምላክ እግዚአብሔር ሆይ ልባችን ይፈወስ፣ አእምሯችን ይታደስ፣ ሕይወታችን ጌታ እግዚአብሔር ወደ መንገድህ ይመለስ። የጠላኸውን እንድንጠላ እጸልያለሁ። አንተ የተጸየፍከውን እኛም እንድንጸየፍ እጸልያለሁ። ጌታ እግዚአብሔር አንተ ክፉ ነው ያልከው በእኛም ዘንድ ክፉ ሆኖ ጌታ እግዚአብሔር እንዲቀር እጸልያለሁ። ኦ ጌታ አምላክ እግዚአብሔር ሆይ ይህ የፈውሳችን ምሽት ይሁንልን። ከዚህ በኋላ ወደ ኋላ የማንመለስበት አስደናቂ የበረከት ሕይወት እንዲጀምር እጸልያለሁ። ምሕረትህ ጌታ እግዚአብሔር ሆይ አስነስቶ እንዲያቆመን፣ ምሕረትህ እንደገና ጌታ እግዚአብሔር ሆይ ወደፊት የምንሄድበትን በረከት እንዲሞላን፣ ደስታ እንዲሞላን፣ ጸጋ እንዲሞላን በኢየሱስ ክርስቶስ ስም እጸልያለሁ። ከአንተ ምሕረት የተነሳ፣ ከአንተ ጸጋ የተነሳ ወንድሞቼም እህቶቼም ሁላችንም ጌታ እግዚአብሔር ሆይ ዛሬ እንደ ኢየሱስ ክርስቶስ ጭፍራ፣ እንደ ኢየሱስ ክርስቶስ ወታደር ሰራዊት ጌታ እግዚአብሔር ሆይ በኃይል የምንነሳበት ምሽት እንዲሆን እጸልያለሁ። በኃይል የምንነሳበት ምሽታችን እንዲሆን እጸልያለሁ። ጌታ አምላክ እግዚአብሔር ሆይ እጅ በመካከላችን ስላለ አመሰግናለሁ። መንፈስ በመካከላችን ስላለ አመሰግናለሁ። ጌታ የተመሰገነ ይሁን። እስቲ አንድ የምስጋና መዝሙር ከእነርሱ ጋር አብረን እንዘምራለን። ተነስተን እንቁም። ጌታን የምንባርክበት መዝሙር ከእነሱ ጋር እንዘምራለን። ጌታ የተመሰገነ ይሁን። አያችሁ፣ እግዚአብሔር ሲናገረን፣ መንፈስ ቅዱስ ሲናገረን ሊጠግነን፣ ሊፈውሰን፣ ሊሰራን፣ እንደገና የእኛን ሕይወት አድሶ ጠላትን ሊበቀልብን ስለሚፈልግ ነው። ጠላትን ሊበቀልብን ስለሚፈልግ እነዚህ በአየር ላይ ያሉ ሰራዊቶች ሁሉ እንዲያዩ፣ እግዚአብሔር እንዴት አድርጎ እንዳደሰን እንዲያዩ እግዚአብሔር ሊሰራ ወዶ ነው የሚናገረን። እግዚአብሔር የተባረከ ይሁን። ከተስማማን እግዚአብሔር አስቦናል፣ እግዚአብሔር አድሶናል ብለን ካመንን ከእነሱ ጋር የምስጋና መዝሙር እንዘምርና ጸሎት እንጸልያለን።
ሃሌሉያ።